ቀደም ሲል ትንሽ ነካክተው ነበር፣ በደንብ እንድታወራበት ስለፈለግኩ ነው። ስለ ዓላማ ብናነሳ ደስ ይለኛል። ዓላማ አንዳንድ ሰው እንግዲህ ዓላማ መማር ነው። ለአንዳንድ ሰው ደግሞ ገንዘብ መሰብሰብና በጣም ባለሀብት መሆን ነው ዓላማ ማለት። ለአንዳንዱ ደግሞ ዓላማ ማግባት ነው። አግብቶ ልጅ ወልዶ ከልጆቹ ጋር ጥሩ ህይወት ማሳለፍ፣ ከሚስቱ ጋር ከባሉ ጋር ጥሩ ጊዜ ማሳለፍ የእሱ የህይወቱ ዓላማ አድርጎ ያስቀምጠዋል። በተለይ ደግሞ በእንደኛ ሀገር ያለ ደግሞ ሳትፈልግ እንደዚህ አይነት ተጽዕኖ ውስጥ ትገባለህ። የትዳር አንዱ የስኬት መለኪያ ተደርጎ የሚወሰድበት ጊዜ አለና የስኬት አንዱ መስፈርት ነው ትዳር።
ማግባት ጥሩ ነው። ምንድነው ስኬት ግን በሱ አይለካም። ስኬት በሱ አይለካምና ደግሞ ትዳር ይሸሻል ማለት አይደለም። ኃላፊነት ነው። ትዳር ኃላፊነት ነው። ኃላፊነትን መውሰድ ካልፈለግ ከተፈጠርክበት ዓላማ ጎልሃል። መጉደል እሱ መሸሽ የምትሸሸው ከሆነ ከተፈጠርክበት ዓላማ አፈግፍግሃል ማለት ነው። ፈርተሃል ማለት ነው። የተፈጠርክበት ዓላማ ለመስጠት ነው የመጣኸው። አግኝተኛ ሰዎች ትዳርን የሚሸሹበት አንዱ ምክንያት ይሄ ነው። ስለዚህ ዓላማችን የምንኖርበት ዓላማ መስጠት ስለሆነ አንተ ጋር ያለውን ነገር ለሆነች ልጅ መስጠት አለብህ። አንተ ጋር ያለውን ነገር ለሆነ ሰው ትሰጣለህ። ያንን ለዛ ሰው መስጠት ስኬት የተፈጠርክበት ዓላማ ስለሆነ ዓላማህን እየፈጸምክ ነው እንጂ ስኬት መንገዱ ነው። እንደ መንገድ ልንወስደው እንችላለን። ግን አሁን ያገባ የተሳካለት፣ ያላገባ ደግሞ ያልተሳካለት ማለት ግን አይደለም። እንደሱ መወሰድ የለበትም። እንደሱ መወሰድ የለበትም።
በጣም ጥሩ። ስለ እድሜ እናንሳ። አንዳንዴ ብዙ ጊዜ እኛ ሀገር የተለመደ ያው ወንድ ልጅ እንደውም በ5፣ በ3፣ በ7 ዓመት ቢበልጥ መልካም ነው ይባላል። ሴቶች ብዙ ጊዜ wish የሚያደርጉትም እንደዛ አይነት ነገር ነው እና አንዳንዴ ደግሞ በተቃራኒው ደግሞ ሴት በጣም በልጣ 1 ዓመትም 2 ዓመትም በልጣ ወይም ደግሞ እኩያም የሚሆንበት ጊዜ አለ። እየተዋደዱ በዚህ ምክንያት ብቻ የሚለያዩ ሰው አለ እና የእድሜ ልዩነት ተጽዕኖ ያመጣል ወይ? እኩያው ነው ወይም ደግሞ ሴቷ ብትበልጥ ችግር አለ ወይ ነው?
ያው የእድሜ ልዩነቱ ችግር አለው በተጨባጭ ስላሉ።
በነጮች ላይ ስንመለከት ደግሞ እንግዲህ የሚኖሩበት ጊዜ አለ። አንዳንዴ አሁን የፈረንሳይ ፕሬዚዳንት አማኑኤል ማክሮን በ25 ዓመት የምትበልጠውን መምህሩን ነው እንግዲህ ያገባው አይደለም። ልክ እንደዚህ ነገሮች ነጮች ላይ ብዙ ጊዜ እንመለከታለን እና ወደኛ ሀገርም
ካለ አቅሙ እኔ ችግር የለብኝም። አሁን ሰው አቅሙ ካለው፣ የሚችል ከሆነ፣ ገብቶ የሚኖር ከሆነ፣ አሁን እኮ ችግሩ ምን መሰለ፣ ችግር ስለሌለ አይደለም። ችግሩን ችግር ቢፈጠር መኖር እችላለሁ ወይ ማለት አለበት። አሁን እየገቡ እየመነጨቁ የሚወጡት ነገር ነው አደጋ የሚያመጣው። አሁን ሌላው በእድሜ ቅድም ያነሳሃት ነገር አለች በርንዬ። የእድሜው አሁን በእድሜ በዚህ እድሜ ባገባ በዚህ እድሜ ባገባ የሚባል ነገር የለም። የእድሜ ቁጥር ነው። እኔ 50 ዓመት ሞልቷቸው ለትዳር ያልደረሱ ሰዎች አሉ። እድሜ አይደለም ትዳር ጋር በቃ ማግባት ያለብኝ በ26 ነው ይላሉ። ማን ለምን ነው የሚያገቡት በ26? ምን ይዘው ነው የሚያገቡት? ቁጥር ይዘው እንዴት ትዳር ውስጥ ይገባል? 30ም ሞልቷት 40ም ሞልቷት ለጋብቻ ላትደርስ ትችላለች። ኃላፊነት መሸከም እችላለሁ ወይ? አንድ ሰው ለጋብቻ የሚደርሰው እድሜው 28 ሲሞላ አይደለም። አሁን ዝም ብሎ ሰው ኬክ መቁረስ፣ ልደት ማክበር እንጂ የሚያውቀው መዘጋጀት የሚባል ነገር አያውቅም። ማደግ አለበት ሰው፣ መለወጥ አለበት ሰው። ቁጥሩን አይደለም ይዞ ወደ ትዳር መምጣት ያለበት እና እዛ ጋር ጥንቃቄ ማድረግ አለብን። በየትኛውም እድሜ ላይ ይሁን ማግባት ይችላሉ፣ ችግር የለውም። ግን ለጋብቻ ሲደርሱ ቅድም እንዳልኩ ጋብቻ ምንድን ነው? ኃላፊነት መሸከም፣ ሌላ ሰው መስጠት መቻል። ብዙ ጊዜ ምን እላለሁ እኔ፣ ምን እናድርግ? እሺ አሁን ተመረቅን፣ ዲግሪያችንን ያዝን፣ እንቀጥል ወይ ወዴት relationship ውስጥ እንግባ ካላችሁ ምን አንደኛ ራሳችሁን አውቃችኋል። እኔ ማን ነኝ? ምን አለኝ? ምን የለኝም? ምን እችላለሁ? ምን አልችልም? የማን ልጅ ነኝ? ምን አውቄያለሁ? ክህሎትስ ጨምሬያለሁ ወይ? ባለኝ ነገር ላይ ጨምሬያለሁ ወይ? የማውቃቸው ነገሮች አሉ ወይ? ህይወትን ገብታኛለች ወይ? ስነ ልቦና ዝግጅት አድርጌያለሁ ወይ? ምክንያቱም እዛ marriage የሚባለው ነገር ስገባ ረሃ አይደለም። ሁል ጊዜ አልጋ በአልጋ የለም። ሀዘን ቢገጥመኝ መቆም እችላለሁ ወይ? ባሌ ቢቀየር፣ ሚስቴ ብትቀየር መኖር እችላለሁ ወይ? ብናጣ መኖር እችላለሁ ወይ? ብናገኝ መኖር እችላለሁ ወይ? መልኳ ቢቀየር መኖር እችላለሁ ወይ? መልኩ ቢቀየር መኖር እችላለሁ ወይ? ጉስቁልና ህመም ቢመጣ መኖር እንችላለሁ ወይ? እስር ቢገጥመን መኖር እንችላለን ወይ? ሀዘን ቢገጥመን መኖር፣ ይሄ የስነ ልቦና ዝግጅት ያስፈልጋል። ከዛ ደግሞ መኖር survive ማድረግ የምንችልበት ትንሽዬም ቢሆን ለመጀመር የምታስፈልገን ከገባን በኋላ የምንበላው ነገር አለን ወይ ብለው መጠየቅ አለ። እነዚህ ነገሮችን ካደረጉ በ18ም ታግባ ችግር የለም። ግን ያለ ወይ አሁን ብዙ ሰው ተዘጋጅቻለሁ የሚለው ዳሌ ቅድም እንዳልነው መቀመጫውን፣ ጡቱን ሴቷ፣ ወንዱ ድምፁን፣ ጺሙን ተቆርጦ perfume ምናምን ተቀብቶ ቁልፍ ምናምን ከፍቶ ምናምን sexy guy ምናምን ምናምን ብሎ ነው ይመጣው። ድምፁን አጎርንኖ ወንድ ሆኖ ይመጣል። አየህ፣ ወንድ ሁሉ ከሴት ጋር ሲገናኝ ባል አይሆንም። ኃላፊነት መሸከም ይችላል። የሰው ልጅ ወስጄ ኃላፊነቴን መሸከም መስጠት የሚገባኝን ሁሉ እሰጣለሁ ወይ? አለቀ በቃ። ሌላ family ፈጥሬ ሚስቴን ይዤ ከእሷ የማገኛቸው ልጆች በታማኝነት እኔ አሁን ይህንን ጀምሬያለሁ። ቆየሁ 3 ዓመት 4 ዓመት። አጋባን ብለው የሚመጡ ሰዎች የሚገቡት 10 ቃል ኪዳን አለ። መጀመሪያ እሱ ነገር ሰርተውት ይመጡና ነው ጋብቻ ትምህርት የሚጀምሩት። Serious ነው። ይሄን ማድረግ እንችላለን ወይ ብለው ራሴንና ያለኝን ነገር ሰጣታለሁ ወይ? ራሴንና ያለኝን ነገር ሰጣለሁ ወይ? ስስታም ሰው ትዳር ውስጥ ለምን ይገባል? ለሚስቱ የማይሰጥ ሰው። አንዳንድ ሰው እኮ ለራሱ ሱሪ ገዝቶ ራሱ የሚያመው ሰው አለ። በርንዬ ፓናዶል ይዛል ይላል፣ ለራሱ ሱሪ ገዝቶ። እንዲህ አይነት ስስታም ሰው ትዳር ውስጥ መግባት የለበትም። እነሱ ናቸው ቤቱን አቼቶ ያደረጉት። ትዳር ሬት ነው እንዲል ያደረጉት ሰዎች፣ ያልደረሱ ሰዎች። መድረስ ሴክስ ማድረግ አይደለም። መድረስ ወሲብ መፈጸም አይደለም፣ አይደለም። እሱ ምን በተፈጥሮ ነው። ቅድም እንዳልኩ የሆርሞን ጉዳይ ነው። ግን መስራት ሰው ሲጀምር ኃላፊነት መሸከም የሚችል፣ የተዘጋጀ፣ ራሱን በደንብ value add ያደረገ፣ ስነ ልቦናውን የተዘጋጀ፣ ለመኖር የሚያስፈልገውን ደግሞ መለስተኛ ነገር ይዞ መግባት።
ያው የማህበረሰቡን ተጽዕኖ ስላለበት ነው። ሴት ልጅ በተለይ ከ27፣ 25፣ 26፣ 27 በኋላ የግድ አላር መሆን አለባት ይባላል፣ ማግባት አለባት። ወንድ ልጅ ደግሞ ከ30 ጀምሮ ማግባት አለባት ይባላል። እና ያው ማህበረሰቡም ሳትፈልገው ወደዛ ነገር የግድ በማህበረሰቡ ውስጥ ስላለህ ያን ነገር ሳትፈልገው by default ቢሆን ታደርገዋለህ።
ትገፋል። ግን እንደሱ መሆን የለበትም። አሁን ታዲያ ማህበረሰብ ለመቀየር አይደል እኛ ደፋ ቀና የምንለው? እኔ የማልገባበት የለም። ማህበረሰቤን ለማንቃት ተዉ እናቶች እያልኩ ነው። እኔ እንደውም ወጣቶችን ከእናቶች ተጠበቁ እያልኩ ነው። ሰው ሰውማ ያገባል የኔዋ ተገትረሽ ምናምን ይላሉ። ሴት ልጅቷን የማትፈልገው ሲኦል ለመክተት ማለት ነው። እረፉ እያልኩ ነው። በዚህ አጋጣሚ ወላጆች በጣም ማሰብ አለባቸው። ቤት ውስጥ ያሉት ልጆቻቸውን በደንብ መጠበቅ አለባቸው። እና እናንተ እየዞራችሁ ሰርግ በላችሁና የእናንተ ልጆች ማገዶ መሆን አለባቸው እንዴ? እንዴ ተው እንጂ እንደዚህ አይደረግም። ስለዚህ እኔ በልቼ እየዞርኩ በልቼ እና እነሱ በሉና ልጆቹ እንደገና ለአውሬ ይሰጣሉ። አሁን ልጆች የማይፈልጉት ነገር ውስጥ ብዙ ወጣቶች ውስጥ ገብተዋል። ሱስ ውስጥ የገቡ፣ የማይፈልጉት relationship ውስጥ የገቡ እቤት ውስጥ ያሉት ሰዎች። ይሄንን እኮ ነው ያልሰራ ማህበረሰብ መጨረሻ የሚያገኘው ይሄንን ነው። ልጆቹን እየገፋ መከራ ውስጥ ይከታል። እና ቆይ አሁን እሺ የተበላሸ ማህበረሰብ ውስጥ ነው ያለነው። እኛ የምንቀጥል በዛው ቆመ ብለን የተበላሸ መስተካከል የለበትም? ይቻላል እኮ፣ እኔ ምን አገባኝ ምናምን ይቻላል። ግን አይደለም። በቃ ልክ ልክ ያልሆነውን ወደ ልክ እናምጣው፣ የሚስተካከለውን እናስተካክለው። በቃ ጋብቻ የሚባል የሚሰጥ ነው። ሄደው ከቡቲክ የሚገዛ አይደለም። ወላጆች ማወቅ ያለባቸው ውሃ አጣጫቸውን አብሯቸው የሚኖር የትዳር ጓደኛ እግዚአብሔር የሰጣቸውን ሰው ያገባሉ። አሁን ወላጅ ማለት አይጠበቅበትም። እነሱ ጠፍቷቸው ነው፣ ጠፍቷቸው ነው። አሁን ሴት ልጅ ጠፍቷት ነው ባል ማግባት እንዳለባት እናት የሚመክራት? ይልቅ ልጆቹን ማንቃት፣ ማስተማር ያለብንን መንገር ያለብንን፣ ስነ ልቦና እንዲዘጋጁ፣ ሙያ እንዲማሩ፣ ማድረግ ያለባቸው እንዲያደርጉ መርዳት፣ ልጆቹን ማብቃት ነው እንጂ የኛ ስራ ልጆችን ትዳርን ፍጠሩ ብሎ ትዳርን ውለዱ ብሎ እንደው ይሄ በጣም ወላጆች ብቻ አይደሉም። አንዳንድ ሰዎች የማያገባቸው ነገር ውስጥ እየሄዱ በተለይ ሰርግ ላይ ዘንጠ ሲያገኙ አጅሬ አጨብጭብ ዝም ብለህ አንተ መቼ ነው ይሉሃል። ሳትወድ በግድ ዘለህ እንድትገባ ማለት ነው። እንደዚህ የሚሉ ሰዎችም ስርዓት መያዝ አለባቸው። አርፋችሁ የሰው ሰርግ ደርሳችሁ በልታችሁ ወደ ቤት ሂዱ። በተለይ ወጣቶችን ሄዳችሁ ምንችፍ ብታደርጉ ዘመድ ምናምን፣ አጎት፣ አክስት፣ ጎረቤት እረፉ። ይሄው ነው።
በጣም ጥሩ። ስለ ርቀት ፍቅር እናንሳ ደግሞ። በተለይ በ social media ዎች ይተዋወቃሉ። ሰው በተለያየ አጋጣሚ ብቻ ትውውቅ ይፈጠራል። ከዛ በኋላ ደግሞ የመለያየት ይኖራል፣ ወይም ደግሞ መጀመሪያውም ሲጀመር በርቀት ይጀመራል። የርቀት ፍቅር ምን ያክል ድረስ ነው መሄድ ያለብን? መሰረቱ ራሱ ትክክል ነው ወይ? ያስኬዳል ወይ የርቀት ፍቅር? ምክንያቱም አብረህ ስትኖር ነው የእሷን ሀሳብ share ስታደርግ፣ በአካል physical ስትነካት ስታገኛት ነው አይደለ? ብዙ ነገሮችን እንትን የሚሉትና ያስኬዳል ወይ የርቀት ፍቅር?
እኔ ሲጀመር በርቀት ፍቅር አላምንም። እኔ እዛ አራባና ቆቦ ያሉ ሰዎች እናጋባ ሲሉ እኔ የለሁበትም ነው፣ ውጡ ነው፣ አልችልም ነው የምለው። አይሆንም፣ እንደሱ እኔ አላምንም። ግን በተለያየ ምክንያት በዚህ ተጀምረው በሰላም እየኖርክ በስራ ምክንያት move ልታደርግ ትችላለህ። እነሱ እንግዲህ እንዲህ አይነት ነገር ሲገጠም እሱን አብሮ በጋራ እሱን ነገር ለመጠበቅ ዋጋ መክፈላቸው አይቀርም። የርቀት ፍቅር risk ስላለው እኛም ደግሞ ብሂልም እኮ አለን፣ ከዓይን የራቀ ከልብ የራቀ የሚባል ነገር አለን። በጣም አደጋ አለው። ስለዚህ እኔ አልመክርም።
የፍቅር ጓደኝነት በጣም serious፣ ጋብቻም ፍቅርም ጓደኝነት ከተጀመረ አብሮ መሆን አይደለም የሚተያዩበት፣ እርስ በርሳቸው የሚወያዩበት፣ የሚያወሩበት። ከዛ ደግሞ ጋብቻ እኮ አብሮ መኖር ነው። አብሮ መኖር ነው እኮ ጋብቻ። መጥቶ አግብቶኝ ይሄዳል የሚል ነገር በጣም risk አለው። Risk አለው። እኔ case ስላለኝ ማለት ነው። ስቃይ ነው የምትበላው። በየፌርማታ ውስጥ ቪዲዮ ላይ አድርጊው የት ነሽ? ስቃይ ቢሮ ቢሮ እንደዚህ ስትዞር ልትሆን ማለት ነው። በቃ ይሄ በጣም comfort የሚነሳ ነው። መኖርንም እንዲጠሉ የሚያደርጋቸው ብዙ ሴቶችም ወንዶችም አሉ። ከዚህ በርቀት እኔ Bible ም ስለሆነ አይደለም እኔ የማገለግልም እሱ የሚለው እንደሱ አይደለም። ለጸሎት ካልሆነ ለደቂቃ ሰው ባልና ሚስት እንዲለያዩ አይመክርም። አብረው ነው፣ ሁለቱ ስንት ነው መሆን? አንድ ነው መሆን ያለባቸው። አብረው ነው መኖር ያለባቸው። አብረው ነው በጋራ መስራትም ማድረግም ያለባቸውን ነገር አብረው ነው መሆን ያለባቸው። በተለያየ ምክንያት ግን ተለያይተው የሚኖሩ ሰዎች አሉ። ለምሳሌ በስራ፣ በትምህርት tough ጊዜ እንደሚያሳልፉ አውቃለሁ። እነሱን አክብሬ ነው እነሱን ማወራው። ለምን እንደዚህ ሆነ ልል አልችልም። በአንድም በሌላ ምክንያት እንደሱ አይነት ነገር ተፈጥሯል። እየጸለዩ ራሳቸውን መግዛት፣ አልባሌ ነገር ውስጥ እንዳይገቡ፣ በጣም ችግር ስለሚፈጥር፣ የርቀት ፍቅር በጣም ማት ሰዎችን ችግር ውስጥ እየከተተ ስለሆነ፣ በቃ ባል እዛው ነው ይልካል ምናምን ይደረጋል። ከዛ ሚስት ደግሞ ሽሿን ታንደቀድቃለች፣ አጥግማን ጓደኞች ጋር ፈታ ትላለች ምናምን። ከዛ ድንገት አንድ ሌሊት አንድ ባል መጣ። ልጆቹ በጣም በጓደኛው በኩል ጽፈውለት ደርሶት በድንገት ሳይነግራት ሲመጣ እሷ ውጭ ነው ያደረችው። ከባድ ነው የርቀት ፍቅር። አብሮ ካሌለ፣ አብሮ ካልኖሩ ክፍተቱን ጠላት ይጠቀምበታል። በክፍተቱ፣ ይቅርታ፣ በክፍተቱ ክፉ ነገር ይገባል፣ ንፋስ ይገባል፣ ሰው ይገባል፣ ጓደኛ ይገባል፣ ብዙ ነገር ይበለሻሻል። አብረው መሆን ቢችሉ ጥሩ ነው። ስለዚህ አብረው የማይሆኑ ከሆነ ሲጀመር እኔ እንዲጀምሩ አልመክርም። አብረው አንዱ መነጋገር ያለብህ አንተ በርንዬ ስትጀምር አብረን ነው ወይ የምንሆነው ብለህ ጠይቅ። አብረን ነው ወይ የምንኖረው ብሎ መጠየቅ ጥሩ ነው። መጀመር መጋባት አገባ አገባች ለመባል ብቻ አግብተህ የሚቀጥለው ሳምንት ሸኝተህ ቁጭ እንዳትልና ሌላ ስቃይ ውስጥ እንዳትገባ፣ አግብቶ ፈታ እንዳትባል፣ ራስን አደጋ ውስጥ እንዳትከት፣ አብረህ የማትኖረውን ሰው፣ አብሮ የማይኖሩ ሰዎች ባይጋቡ ነው የምመክረው። በርቀት ግን እንዳልኩ risk አለው። በጣም የሚፈትንም ነገር ነው። እኔ እንደዚህ ባይደፈር ጥሩ ነው ባይ ነኝ። ድፍረት እንዳይሆን።
አንድ የዘፈን ግጥም አለ። አንቺም በሃይማኖትሽ እኔም በሃይማኖቴ ተከባብረን እንኖራለን አይጠበንም ቤቴ። ትስማማበታለህ በዚህ ሀሳብ? ያ ማለት የተለያየ ሃይማኖት ላይ ሆነው ቢጋቡና አብረው ቢኖሩ፣ በእርግጠኝነት ብዙ ወጣቶችም በዚህ ህይወት ያሉ ሰዎች አሉ ብዬ አስባለሁ። እና መቼስ አታውቅም፣ ስትጀምር relationship እንትን ናት ይቺ የእምነት ተከታይ ናት ምናምን ብለህ አይደለም። ሁሉንም ትወደዋለህ፣ የምትወደው ሰው ይኖራል። እና ሳያስቡት ወደዛ ውስጥ ይገቡና ከዛ ደግሞ እዛ ውስጥ ለመውጣት በጣም የሚከብዳቸው ሰዎች አሉ።
ባይሆን በተቻለ መጠን አንድ መሆን አለባቸው። ቅድም እንዳልኩ leader ኡ አንድ የእሱ ያስፈልጋቸዋል። የሚያመልኩት የተለያየ ከሆነ ምንድን ነው የሚሆነው? ይሄኛው ሌላ leader አለው፣ ይሄኛው ሌላ leader አለው፣ ሌላ ችግር ነው የሚፈጠረው። ፈጣሪን በጋራ የሚያመልኩት አንድ እምነት ቢኖር ነው የሚመከረው። ደግሞም ትክክለኛውም እሱ ነው። አለበለዚያ ምን ይሆናል መሰለ፣ ሁለት መንግስት የሚያስተዳድረው ሀገር ማለት ነው። ዝም ብለህ አስበው፣ በቃ ኢትዮጵያ ውስጥ ሁለት መንግስት ቢኖር በቃ እንደሱ አይነት ነገር ነው happen የሚያደርገው። እንደዚህ ተለያይተው ኖሮ የሚያውቁ ሰዎች የሉም እያልኩ አይደለም፣ አሉ። ወደኋላ ስንመለከት በጣም ብዙ ቤተሰቦቻችን አሉ። Bible ም ላይ አለ እኮ፣ እንዳይለያዩ ነው የሚለው። ተጋብተው እየኖሩ ያሉ ሰዎች ግን እንዳይለያዩ አለ። የሚያምን ከማያምን ጋር አብረው እየኖሩ ከሆነ አብረው ይኑሩ። ለምን? በእነሱ ምክንያት ልጆቻቸው እርኩሳን እንዳይሆኑ ይላል። ልጆቻቸውን በጋራ ማሳደግ ስላለባቸው። አሁን ግን ለጋብቻ የሚገቡ ሰዎች ተለያይተው አይግቡ ነው የኔ ምክር። የኔ ምክር በጣም ወደኋላ መመለስ አንችልም። የገቡት አርፈው ይቀመጡ፣ የሚገቡት ግን ቢቻል አብረው የሚሄዱ ቢሆኑ ነው የሚሻለው። ምክንያቱም ሌላ ስራ ላያቸው ላይ ባይፈጥሩ ጥሩ ነው። አሁንም ምን ያለኝ እንደዚህ አይነት case አለኝ። በተጋቡ በሁለተኛው ሳምንት ምናምን ልጁ መጽሐፍ ቅዱስ ምናምን አነበበና አወቀ። በቃ አሁን ጦር ሜዳ ሆኗል ቤቱ። አየኸው፣ እንዴት ወዴት ሃይማኖት እንዴት ትቀይራለህ? ቤተሰቦቻችን ምን ይላሉ ምናምን፣ እኔ የገባኝ እውነት ነው ምናምን ይላል። በዚህ በኩል በቃ ገና ኑሮ እድሜ ልክ የሚኖሩት ኑሮን already የሳልቫቴው ነዳጁን እያፈሰሱት የትም አይደርሱ፣ የትም አይደርሱ። ስለዚህ ፈጣሪ አንድ አድርጎት የሚኖረው ቢሆን ጥሩ፣ የኔ ምክር ማለት ነው። እነሱ ብዙ ድፍረት ባይኖር ጥሩ ነው። አይሆንም እንዳልኩ እንደሱ ከሆነ ቡድን ነው የሚሆነው ብያለሁ። ትዳር ደግሞ ቡድን አይደለም፣ ህብረት ነው። ፈጣሪ አለ። ሁለቱ ተቃራኒ ጾታ ያላቸው እኩል position ያላቸው ሰዎች አሉ። ለሶስት የተጠመደ አይበጠስም።
ሁለት ፈጣሪ፣ ሁለት እምነት፣ ሁለት ምናምን ከሆነ ደግሞ እንትኑም እንደዛው ነው። እንኳን ሁለት እምነት፣ እኔ ሁለት church እንኳን የሚያመልኩ ሰዎች ቋንቋቸው ከባድ ነው የሚሆነው። የወፍ ቋንቋ ነው የሚያወሩት፣ ከባድ ነው።
በጣም ጥሩ። ጥያቄዎቻችን ወደ ማገባደዱ ደርሰናል። ከዛ በፊት ግን ስለ ወጣትነትና ወሲብ ብናነሳ ደስ ይለኛል። ምክንያቱም አብሮ ሁለቱ በጣም ስለሚሄዱና ብዙ ብዙ በጣም ብዙ ወጣቶች በዚህ ጉዳይ ስለሚፈተኑበት ነው። በየትኛውም ሃይማኖት ቢሆን ከጋብቻ በፊት ምንም አይነት ወሲብ አይፈቀድም፣ ልክም አይደለም። ነገር ግን ወጣት ስትሆን ይሄ ምንድነው ሆርሞን ነው፣ ፈልገው አይደለም የምታመጣው፣ የተፈጥሮ ጉዳይ ነው እና ያንን ነገር እንዴት ነው ማስተናገድ የሚቻለው? ወጣትነት እዚህ ጋር አለ፣ እዚህ ጋር ደግሞ የሴክስ ጉዳይ ደግሞ አለ። እንዴት ነው ማስተናገድ የሚቻል? ምክንያቱም energy አለ፣ የማድረግ ሆርሞን ፍላጎት አለ እና ያንን ነገር መካድ ደግሞ ተገቢ አይደለም ብዬ አስባለሁ። ስለዚህ እንዴት ማስተናገድ እንችላለን?
አዎ፣ ምንድን ነው መሰለህ፣ ጉዳዩ የተሰጠበትን ምክንያት ማወቅ። አሁን እኔ የማስተምረው ትምህርት ላይ ቤተክርስቲያን ስናስተምር አንድ እግዚአብሔር ለሰዎች የሰጠው መንፈሱን ነው። የእግዚአብሔር መንፈስ ደግሞ ስራው ምንድን ነው ይላል መሰለ? ፍቅር ነው፣ የኃይል ነው፣ ራስን የመግዛት ነው ይላል። ስለዚህ ሁሉ ሰው በጸሎት ራሱን መግዛት፣ በመንፈስ ቅዱስ መመራት መለማመድ አለበት። መንፈሳዊ ሕይወቱ ጥሩ መሆን አለበት። እዛ ጋር ጥሩ ሲሆን ያ የተሰጠውን ነገር አያባክንም፣ energy ስለሆነ እሱም በእውቀት ይይዛል። የተሰጠበት ምክንያት በትዳር ውስጥ የሚያደርገው ስለሆነ ማለት ነው። ስለዚህ በእግዚአብሔር መንፈስ ምሪት አእምሮን በማንቃት፣ በመማር፣ በማስተካከል፣ ራስን በመያዝ ግድ ይላል። ስሜት እንዳላቸው የ teenager ኦችን ሳስተምር እነግራቸዋለሁ። ወላጆችንም በግል የማስተምረው ትምህርት አለ። ወላጆችንም እነግራቸዋለሁ። ልጆቻችሁ በዚህ ሰዓት ይሄ ይሄ ስሜት አለ፣ react ያደርጋል ሰውነታቸው፣ ፍላጎት ይኖራቸዋል። ስለዚህ እነሱን እንዴት handle ማድረግ እንዳለባቸው እናንተ በሕይወታችሁ ከተበላሸባችሁ ነገር ንገሯቸው፣ ይወቁት፣ አደጋውን ይወቁት። አሁን ሴቶች ልጆችን እኔ ሁሌ እላለሁ፣ ሴት ወንድ ብዙ የሚያጣው ነገር የለም ስል ወንዶች ይናደዳሉ። ወንድ የሚያጣው ነገር የለም ስል ሴት ይሉኛል። ግን እንደሱ ማለት አይደለም። ከወገንኩም ደስ ይለኛል፣ በጣም ደስ የሚለኝ። ምክንያቱም ኢትዮጵያ ውስጥ እንደ ሴት በጣም የተበደለ የለም። በጣም በታሪክ ወደኋላ ብትመለከት ሴት በጣም የምታሳዝን የምታሳዝን ከሰው በታች እንደ ሆነ ነገር ተቆጥራ የኖረችበት ሀገር ላይ ነው ያለ ነው እና በቂ ግፍ አለ ብዬ ነው ማምነው። ሌላ ግፍ መፈጸም የለብንም። ስለዚህ ሴቶች ምንድን ነው የምለው እኔ፣ value ዋችሁን አታወርዱ። አንድ value ዋችሁ ነው፣ ድንግልናን ጠብቁ። ያ value add ማድረግ ነው ራሳችሁ ላይ። እሱን ስታጡት ከሽግ ትፈታላችሁ፣ እየረከሳችሁ ነው የምትመጡት። ምክንያቱም አትታመንም። ወንድ አድርጎ እኔ አላደረግኩም ይላል። በምን ታውቃለች? አሁን እኮ ቅድም ያልከው አልተጣጣምንም ምናምን የሚለው ሰው እኮ ነው የቀመሰው ሁሉ እኮ ነው እንደዚህ የሚለው። የእንትና ጋር የቀመሰውን ቤት ሲፈልገው የለም። እና ይሄ ነው ችግር የሚፈጥረው። ይዘውት እንደሚመጡ ማወቅ አለባቸው። ወጣትነት ጋር የሚበላሸው ነገር ጉልምስና ላይ ይመጣል፣ በርንዬ እርጅና ላይ ይመጣል። እባክህ እባክህ ሮጥ ሮጥ በል እንዲህ ይህንን time አታሳልፍ ይላል። ምን ማለት ነው? እነዚህ ሰውነት ላይ ያሉት አካላቶች በሙሉ እኮ ሕፃን ልጅ በርናባስ የሚባል ትንሽዬ ዳዴ የሚሄድ ልጅ የነበረ ጣት ነው። ይሄ አዲስ አይደለም ይሄ። እና ይሄንን እጅ እሳት ውስጥ ከተው ቢሆን የተቃጠለ እጅ ነው ይዘህ የምትመጣው። ሌላ እጅ አቃጥለህ ሱፐር ማርኬት እናትህ ገዝቶ አይገጥሙልህም። እንደዚህ የለም፣ ማበላሸት የለባቸው። ዛሬ የሚያበላሹት ነገር ነጋቸውን affect ያደርገዋል። ስለዚህ ራሳቸውን ቢጠብቁ ጥሩ። ስሜት የላቸውም አይደለም። እኔ እንደውም እላለሁ ወንዶች please ራሳችሁን energy ስለሆነ አንብቡበት፣ distribute አድርጉት፣ እሱም power ጸልዩበት፣ አምልኩበት፣ ስፖርት ስሩበት፣ ማህበራዊ አገልግሎት ስጡበት። አስብ፣ ዝም ብለህ አሁን አንድ ሴት ተነስታ ጠዋት መቄዶንያ ብትሄድ፣ ጌርጌሶን ብትሄድ፣ ጥቁር አንበሳ ስምንተኛ ፎቅ ካንሰር ምናምን ታማሚዎች ጋር ብትሄድ፣ የታመሙትን ብትጠይቅ የወሲብ ፍላጎት አለ ይመጣል። የምትኖርበትን አገር ሁኔታ ይሄን ስታይ ምስኪኖችን ሄዳ ጥፍር ብትቆርጥ፣ የተጎዱትን ብትጠይቅ አለ ወደ ሌላ አቅጣጫ distribute ማድረግ ይቻላል። Idle ሲሆኑ ግን የሚታየው እሱ ነው። Idle ከሆንክ፣ ስራ ፈት ከሆንክ ከዝሙት ውጪ ከሴክስ ውጪ ምን ታስባለህ? በቃ አይምሮ ላይ የመጣው እሱ ነው፣ ስራ ስታጣ። ስለዚህ በጊዜው በትዳር ውስጥ የሚደረገውን ነገር ከትዳር ውጪ ስሜት አለኝ ተብሎ አይደረግ። ስሜት አላቸው። አዎ፣ እሱን ስሜት ይዘውት የሚኖሩበት ሀገር ላይ እስቲ ዞር ዞር ይበሉ። እንዳልኩ መቄዶንያ ሄድ ይበሉ፣ አረጋውያንን ይዩዋቸው። እነሱ ሰዎች ወጣቶች ነበሩ፣ እነሱም ዳሌ ነበራቸው፣ እነሱም እንደነሱ ትንንሽ ነበሩ። ሰውየውም ሽማግሌውም ሁሉ ዛሬ ያሉበትን እዩ። የነገ የነሱ ዕጣ ፈንታ ምን ሊሆን እንደሚችል ማሰብ አለባቸው። ጎዳና ላይ ዞር ዞር ማለት እኮ ነው። የተጎዱት፣ የሚለምኑት፣ ምስኪኖች የወደቁትን ስታይ ከቀልብህ ትሆናለህ። እንደ ማበድ አትችልም። አሁን እኮ ባላየ ስለሆንን ባልሰማ ስለሆንን ነው በቃ በጣም ከሱ ውጪ ሌላ ነገር እንደሌለም ይሰማል። ቤተሰቦቻችንን ብናይ፣ እናቶቻችን ምን እያሳለፉ እንደሚውሉ ብናይ፣ በስራ ቢረዷቸው፣ አባት ምን እየሰራ ቀለብ እንደሚገዛ ቢያዩት፣ ቢሰሙት፣ ስራውን ለማሰብ ቢሞክሩ ይመጣል። ይሄ እኔ አይመስለኝም፣ አይመስለኝም፣ አይመስለኝም። አዎ፣ ምንም ጥያቄ የለውም። ስሜት አልባ አይሆኑም እኮ፣ ግን ስሜትን መግዛት ነው ነው የምልህ። የተሰጠ ነው። አግቡትና አግብተው ያርጉት። ጋብቻ ውስጥ ነው እሱ ነገር ያለው እያለው ቅድም ካወጣው አያረካም። አስብ፣ የምትኖርበት እዛ family ውስጥ ሆኖ ስጋት፣ መከራ፣ ችግር፣ ለቅሶ ይዘው ቁጭ ይላሉ። ዛሬ በጣም ብዙ ወጣቶች እያለቀሱ አሉ፣ እያለቀሱ አሉ። በጣም ነው የሚያዝኑት፣ በጣም ነው የሚከፉት። እንደዚህ የሚነግረኝ ባገኝ ይላሉ። እኔ ዛሬ 20 ዓመት ባገኝህ ይሉኛል አንዳንድ ሰዎች። ቤቴ አይፈርስም ነበረ አንተም ብሰማ የሚሉ ሰዎች አሉ። ስለዚህ ዛሬ ወጣቶች ዛሬ የሚነኩት ነገር ነገ እንደሚመጣ ማወቅ አለባቸው። አትሳቱ ይላል። ሰው የዘራውን አለቀ እንደሚታጨድ ማወቅ አለባቸው። ኪነ ጥበብ የሚባል ነገር የለም። ዛሬ የሚሰሩትን ይወቁ። ዚፕ ሲከፍት ለምን እንደሚከፍት ማወቅ አለበት። የሚያመጣውን ነገር ማወቅ አለበት። ይዞበት የሚመጣውን የህይወት ቀውስ ማወቅ አለበት። ትዳሩ ላይ ደስተኛ እንዳይሆን፣ በወሲብ ህይወቱ ደስተኛ እንዳይሆን፣ ዛሬ masturbate ምናምን ውስጥ የሚገቡ፣ በወሲብ የተለያየ ሴቶች ጋር የሚሄዱ ሰዎች ከየት የመጡ ይመስልሃል? ወጣትነት ላይ እኮ የዘለለ ነው አብዛኛው እኮ ወጣትነት መዓት የሚያውቅ ቤት ውስጥ ገብቶ አያርፍ። ይዞት ስለመጣ ተለክፎ ቤት ይገባል። እና ራሳቸውን ቢጠብቁ በጣም nice ነው።
በጣም ሰፋ ያለ ሀሳብ ነበር ያነሳው። በጣም ተመስጬ እየሰማሁ ነበርና ስለ አማች ብናነሳ ደስ ይለኛል። ብዙ ጊዜ ሰው ካገባ በኋላ ከአማች ጋር ባይኖር ተብሎ ይመከራል። አንዳንዴ ደግሞ በተለምዶ ጥሩ አይደለም የሚባልም ነገር አለ። በተለይ የወንድ አማች በተለምዶ የሚባል ነገር ስላለ ሁሉም ባይባልም ማለት ነውና አይመከርም ብዬ አስባለሁ።
ጥሩ አማች ካገኘህ ምንም ችግር የለውም። እንደ ሙሴ አይነት ካገኘህ ማለት ነው። እንደ ኑሐሚን አይነት ካገኘህ በጣም አሪፍ ነው። አማችም ከአማች አማች ስላለ ማለት ነው። የነቁ አማቾች አሁን ሙሴ የሚባለው አሁን leadership ላይ በጣም እንደ ምሳሌ የሚነሳው የዮቶር ነው አይደል? የዮቶር ምክር ነው። ሙሴን ሻለቃ፣ መቶ አለቃ፣ 50 አለቃ ምናምን የሚለው ምክር የሰጠው አማች ነው። የሚስቱ አባት ነው። ቤት የሰጠው፣ በግ የሰጠው፣ ያኖረው እሱ ነው። ጥሩ አማች አለ። በቃ adviser ይሆናል። ደግሞ ሌላ አማች ካገኘ እንደ ሳኦል የሚባል ሰው አለ መጽሐፍ ቅዱስ ላይ፣ ሊገልህ ይፈልጋል። የሜልኮልን ባል እኮ ነው ዳዊት፣ የልጁ ባል ነው። ሊገለው ሊያስገድለው ይፈልግ ነበር። እና እንደዚህም አይነት አማች አለ። አምጥቶ ሚስትህን ነጥቆ ለሌላ እኔ ያለው እኔ በህይወት እያለሁ ብሎ ይድርብሃል። እንዲህ አይነትም አማች አለ። እያበላ ሊወጋህ የሚፈልግም አለ። ይሄ እውቀት የሚፈልግ፣ ዝግጅት የሚፈልግ፣ በጣም ልብ የሚፈልግ ነገር ነው። Emotionally የሚደረግ አይደለም። እኔም የምመክረው ምንድን ነው፣ እነዛ ሰዎች እንዴት ናቸው? ዝግጅት አላቸው ወይ? ልበ ሰፊ ናቸው ወይ? በልጃቸውና በልጃቸው ሚስት ወይ በልጃቸው ባል መካከል ልዩነት አያደርጉም ወይ? ይህ ጉዳይን መረዳት ይችላሉ ወይ? ችግር የለውም። ለተወሰነ ጊዜ support ቢያደርጓቸው፣ ቤት ቢገዙላቸው፣ ቤት ቢሰሩላቸው ችግር የለውም። ድሮ እኮ እንደውም አግብተህ ወደ ቤተሰብ ነው ይዘህ የምትመጣው። በጣም የተባረከ አማች የልጆችህን ልጆች ታያለህ ነው የተባለው Bible ላይ። የልጆችህን ልጆች ታያለህ፣ ታያቸዋለህ አሉ ማለት ነው። ከ service ይወጣሉ ምናምን ማለት ነው። በጣም ስትባረክ ጤነኛ ስትሆን። አለበለዚያ ግን በጣም እኛ ሀገር ያው አወኩሽ ናኩሽ የሚባልም ቢላለን ወዲያው በተተዋወቀ በማግስቱ ደረትህን በጀርባህን ደልቆ ቁጭ ያደርጋል። ትንሽ አክብሮ የነበረ ሰው 2 ቀን ካገኘ አውርዶ ጥል ጠብ ነው የሚያደርግ። ስለዚህ አማቾቹም ጋር ልጆቹም ጋር መሰራት ያለበት ነገር አለ። እንደኔ እንደኔ ያው እናትና አባቱን ይተዋል ስለሚል አንዱ መርህ ቢለያዩና ለየብቻ ሌላ ቤት ቢሆን ጥሩ ነው። አንዳንድ ሰው ሲያገባ ቀጥታ የተወለደበት አልጋ ላይ ይዞ ይሄዳል። ገባ እዛው በአንድ መሶብ ይበላል፣ አንድ በቃ ይቀላቀላል። እና እሱ ያ ቤት ያኛውን ቤት ይውጠዋል፣ ይገለዋል። ያ ባይሆን ሌላ አዲስ ቤት ስለሆነ የሚፈጠረው ትቶ ያኛውን እሷም ትታ የራሳቸው ነው ቢያቋቁሟቸው፣ መርዳት ቢቻል፣ ማገዝ ቢቻል፣ ያ ቤት እንዲኖር ቢያደርጉት፣ በራሳቸው እንዲቆሙ ቢደረግ በጣም ጥሩ ነው። በጣም over care ምናምን ስናደርግ confidence አልባ ይሆናል። በራሳቸው መኖር የማይችሉ ልጆች ይሆናሉ። አስተዳደግም ላይ በጣም ጥንቃቄ ያስፈልጋል። አሁን በየቦታው ህጻናትን አይተህ ከሆነ ሁሉ ነገር ዳቦ እኔ እቆርስልሃለሁ እንትን እኔ አበላ ይሄ ልጆቹን ሰው እንዳይሆኑ ማድረግ ነው። ራሱ ይቁረስ ዳቦ፣ ራሱ የሚያደርገው እንዲያደርግ ልጆችን ማድረግ፣ በራሳቸው እንዲቆሙ ማገዝ፣ ዞር እያሉ እያዩ support መስጠት ነው የሚሻለው። ጎትቶ ጉያ ውስጥ ማስገባት ከእውቀት ጋራ ካልሆነ ዋጋ ያስከፍላል። በጣም tough ነው የሚሆነው።
እንግዲህ በአንተ የምታስተምራቸው ትምህርቶች ላይ ብዙዎች ህይወታቸው ተቀይሯል፣ የፈረሰው ትዳርም ተመልሷል፣ ሊፈርስ ያለውም ታድጓልና አንተ ብታስተምራቸው ትምህርት ምንድነው? እኔ የታዘብኩት ነገር ቀለል አድርጎ የማስተማር ነገር ወይ ክብድ ያለውን ነገር ማቅለል ሲባል አማርኛ የሆኑ ነገሮችን ቀለል አድርጎ የማስተማር ነገር አይደለም እና አንዳንዴ ደግሞ በደንብ ደፈር ያልተደፈረ ነገሮችን ደፍረ ማንም ያልተናገራቸው ነገሮችም ስትናገር እሰማለሁ። በእርግጠኝነት እነዚህ ነገሮች positive ም negative የሆነ consequence እንዳመጡ ወይም ደግሞ comment ኦች እንዳመጡበት ተስፋ አደርጋለሁ እና ምን አይነት reaction አገኘ እንደዚህ አይነት ነገሮች ማስተማር?
እውነት ለመናገር በርንዬ፣ እኔ ጉዳትም ጥቅምም አላገኘሁም። እኔ አሁን የሆነን ሰው ለመጥቀም፣ ይሄ እውነት የሚያገኛቸውን ሰዎች ለመጥቀም ነው ያዝኩትን እየወረወርኩ ያለሁት፣ እንደ ህዝቤ ለሀገሬ ልጆች ማለት ነው። ስወረውረው የተጠቀመበት ሊኖር ይችላል፣ ደግሞ ያልተደሰተ ሰው ሊኖር ይችላል። እኔ ግን ስራ ነው የሰራሁት፣ ስራዬን ነው እየሰራሁ ያለሁት። ወደ እኔ ጥቅምም ጉዳትም ያመጣው ነገር የለም፣ ወደ እኔ ማለት ነው። እኔ ስለሆነ የምሰጠው እንግዲህ ጥቅምም ጉዳትም ያምጣ አድማጭና ተመልካች ነው የሚሰጥህ። Comment ኦች አልፎ አልፎ ያለው አንዳንድ ሰው በጣም በሚያስገርም ሁኔታ የት ነበርክ እስከ ዛሬ የት ነበርክ፣ የእኔ ቤት እስኪፈርስ ጠብቀህ ነው ወይ የምትመጣው ምናምን የሚል ሰው አለ። አንዳንድ ሰው ደግሞ ደሙም ይፈላል። ምንድን ነው እንደዚህ አይነት ንግግር ምናምን ይላል። አልለመደም። አየህ እሱ ጋር ይሄንን አምጥቷል፣ እዚህ ጋር ደግሞ የት ነበርክ የሚል ነው ያለው። እኔ ሁለቱም ይኖራሉ ማለት ነው። ነገም ወደፊትም ይኖራሉ። እኔ ሰጪ ነኝ፣ ያለኝን እሰጣለሁ። ለእኔ የሚሰጡኝን ሰዎች ነው ብትጠይቀኝ እከሌ ምን ሰጠህ ብትለኝ አዝኛለሁ፣ ደስ ብሎኛል እላለሁ። እኔ ግን ሰጪ ስለሆንኩኝ የሚሰጡት የሚመልሱት እነሱ ናቸው። ይሄንን እነሱ ሊደሰቱም ሊከፉም reaction ኣቸው የተለያየ ሊሆን ይችላል። እንዳልኩ ሁለቱም ነው ያለው። ሁለቱም ደግሞ obvious የሚጠበቅ ነው አይደለ? ሁለቱም positive ም negative ም ነገር ይጠበቃል። ምንም ጥያቄ የለውም። እኔ እንዳልኩህ እኔ ጤነኛ ነገር ስለመስጠቴ ብቻ እርግጠኛ መሆን ነው የምፈልገው። Motive ኤ ፍጹም የሰው ቤት ከመስራት፣ ትውልዴን ከማነጽ፣ ህዝቤን ከማገልገል፣ በንጹህ ልብ ከነገ ጥፋት ለመታደግ፣ ልጆቼን ወጣቶችን እንደ ልጆቼ፣ አባቶችን እንደ አባቶቼ፣ እናቶችን እንደ እናቶቼ፣ ሁሉንም ከዚህ motive ነው የማወራው። ሌላ ምንም intention የለኝም። ሌላ ምንም እኔ መታወቅ ምናምን ጨርሶ ውስጤ የለም። እኔ የምሰራው ስራ ነው፣ እሰጣለሁ። ተቀባዩ እንዳልኩ react ያደርጋል፣ የየራሱን ነገር ያደርጋል። ምናልባት አሁን በዚህም አጋጣሚ እንደው የተለያየ ትርጉም የሰጡት ሰዎች ካሉ ይሄ ነው የኔ ይሄ ነው። በቃ።
ያልተረዱት ነገር ካለ እንደው ፓስተር ቸሬ ምናልባት በዚህ አይነት ነገር ከተረዱ ብለህ የምታስበውና እንደው ፓስተር ቸሬ ምን አይነት ሰው ነው የሚለውን ነገርም ብትነግራቸው፣ ወይም ከዚህ በፊትም በ social media ስትመለከት misunderstanding ያደረገ ሰው ይኖራል ስትመለከት እና እሱን ነገር እንደው ብትነግራቸው ደስ ይለኛል።
እንትን አይደለሁም፣ የዚህ procedure ምናምን ጠብቆ ምናምን አይነት ሰው አይደለሁም። ብዙ ጊዜ ተናግሬያለሁ። እኔ ሌባ ነበርኩ። እኔ ዱርዬ ነበርኩ። መርካቶ ነው ያደግኩት። ይሄ ስርዓት ምናምን የሚባል ነገር አሁን ስርዓት ይጠፋኛል ብዬ አይደለም። አሁን ንግግሬን ግን ምንም አሁን እኔ አንዳንድ ሰዎች እንዲህ ባትናገር ምንድን ነው እንደዚህ ምናምን ይሉኛል። እኔ ከዚህ ውጭ መናገር አልችልም። የሆነን ሰውዬ መሆን አልፈልግም። ራሴን ነው የምሆነው። ራሴን ስሆን ግን ስህተት የለኝም አይደለም። በቃ ስህተቴን ቢታገሱኝ ደስ ይለኛል። አሁን የሆነን ሰውዬ ሁን ካሉኝ ቲያትር ስራ ነው የሚሉኝ። ቲያትር ነው የምሰራው። ቲያትር ደግሞ እኔን አይደለም። ቲያትር ስትሰራ ዘበኛም ትሆናለህ፣ አለቃም ትሆናለህ አይደለ? በሽተኛም ትሆናለህ፣ ጤነኛም ትሆናለህ፣ ሌባ ትሆናለህ አይደል? ቲያትር እኔ ራሴን ነው የምሆነው። በዚህ በጣም ቢረዱት በጣም ደስ ይለኛል። እኔ ምንም ሰው ሌላ ነገር አይደለም። በቃ ባለኝ በቋንቋ በተሰጠኝ ትውልድ እኔ የሚሰማኝ ይስማኝ። በቃ ያልገባቸው ሰዎች ግን ከሌላ angle ባያዩት ጥሩ ነው። የሌለኝን ኬት አመጣለሁ? የተከበራችሁ ክቡራትና ክቡራን ምናምን ልል አልችልም። እኔ አልችልም። በቃ ሰው ነው communicate የምናደርገው፣ ሰው ነው የምደርሰው። እኔ በቃ ሰውን ነው ደግሞ ማወራውም የማስተምረውም ነገር ሰው እንዲሆኑ ነው። አለቀ በቃ። ወረድ ብለን መስራቱ በጣም ጥሩ ነው ብዬ እንደዚህ አሁን ልነግርህ የሚገባኝን ነገር እንደዚህ ምን አሽከረከረኝ? እኔ አልችልም እንደሱ። አሁን ፊት ለፊት ደስ ይለኛል። መሸጫ ተነጋግረን የምትለኝም ብለኸኝ ነው ምን መሄድ ያለብን። የሆነ ችግር እንዳለብህ እያየው ለምንድን ነው የማለባብስልህ? ችግር አለብህ። ይሄ እኮ ፍቅሬ እኮ ነው እንዴ፣ ፍቅሬ እኮ ነው። እኔ ትውልዴን ስለምወድ እኮ ነው። ይሄ አዋጣ ምን ያውቀዋሉ? ይሄ ነገር አደጋ ስለሚያመጣ ማለት ነው። እሱን ይዤ እያሽሞነሞንኩ እንግዲህ ጸልይላቸዋለሁ ልል አልችልም። የሚያጠፋቸው እንደሚያጠፋቸው እኔ ስራዬ ላይ ሌላ፣ ቤቴ ሌላ ምናምን አይደለሁም። ይሄው ሰውዬ ነው ቤቴም ያለው። ቤቴን ማስተዳድርበት፣ ቤቴን ልጆቼን ማስተዳድግበት፣ ከሚስቴ ጋር ያለኝ ይሄ ሰውዬ ነው ቤትም የሚኖረው። ስራ ቦታም ስመጣ ይሄ ነው። መድረክ ላይ ስወጣ ሌላ ሰውዬ እንደሆን ሰው መፈለግ የለበትም። እሱ ቲያትር ነው የሚሆነው። ብዙ ቲያትረኛ ሰዎች አሉ። ቲያትሩ ግን የትም አያደርስም። ራስህን ብትሆን ነው የሚሻለው። በቃ ከወደቅክ ወድቄያለሁ፣ ከተነሳ ተነስቻለሁ፣ ያለህን ብትሰጥ ነው የሚሻለው። አሁን ለሆነ ነገር ለመቀባባት ስትፈልግ ታስጠላለህ፣ ትክክል አይሆንም። ከዚህ አንጻር ስለሆነ ምናልባት misunderstand ያደረጉኝ፣ እኔ ጸጋ የበዛለት ሰውዬ ነኝ። ምንም የለ፣ እግዚአብሔር ተመሬት አንስቶኝ እንደው ፈልጌም አይደለም። ሰው ፊት መቆም ምናምን በጣም ፈልግ ሰው አይደለሁም። 24 ዓመት ነው ያገለገልኩት። እኔ የት ያውቁኛል? 24 ዓመት ሳገለግል በአህያ ሲሄድ፣ በፈረስ ሲሄድ፣ በእግሬ ሲሄድ፣ ገጠር ለገጠር ስሰራ የት ያገኛል ሰው እኔን? ዛሬ ኮትና ሱሪ ለብሼ ነው የሚያቀኝ እኔን። እኔ 43 ቁጥርና 41 ቁጥር ጫማ ሳረግ የት ነበረ? እኔ አሁን ሌላ ነገር የለኝም። Intention ኤ ትውልዴን መታደግ ስለሆነ በሰፊ ልብ እንደው ቢረዱኝ በጣም ደስ ይለኛል። በዚህ አጋጣሚ ምናልባት ደግሞ እንዳልኩ misunderstand ያደረጉ ሰዎች sorry ማለት እፈልጋለሁ።
እንደ መጨረሻና እንደ ማሳረጊያ ላድርገውና፣ ምክንያቱም ይህንን ፕሮግራም በእርግጠኝነት ብዙ በርካታ ወጣቶች ይመለከቱታልና በዚህ ሰዓት ደግሞ ወጣቶች በተለይ ወሲብ ነክ ነገሮች ላይ በጣም እየተፈተኑ ይገኛሉ፣ በ masturbation፣ ፖርኖግራፊ ፊልሞችን በመመልከትና እንደው ለነሱ ከእንደዚህ አይነት ውስጥ ያሉ ወጣቶች እንዴት መውጣት ይችላሉ የሚለውን ነገር፣ ያልገቡም ደግሞ የሚንደረደሩ ሰዎች አሉና እንደ alarm ም ይሆናቸዋል ብዬ ስለማስብ ነውና ስለዚህ ጉዳይ ትንሽ ብታወራልኝ ደስ ይለኛል።
እንግዲህ አዲስ ነገር አይደለም ይሄ፣ ብዙ ቦታ ብየዋለሁ፣ ያልኩትም ነው። እንግዲህ መባል ካለበት አሁን ምለው ነገር ዛሬ የሚያበላሹት ነገን እንደሆነ ማወቅ አለባቸው። ዛሬ ሄደው የሚነኳት button ነጋቸው ላይ ወይ ሙሉን አጥፍታባቸዋለች ወይ የሆነ ነገሩን አበላሽታባቸዋለች። ስለዚህ በእውቀት ቢያደርጉት፣ የሚነኩት ነገር አደጋ እንዳለው እንዲያውቁ፣ ዛሬ masturbate የሚጠቀም ሰው ትዳሩን እንደሚያበላሽ፣ ጤናማ የወሲብ ህይወቱን እንደሚበላሽ፣ በወሲብ የማይረካበት ደረጃ ላይ ሊደርስ እንደሚችል፣ ከመናፍስት ጋር የተያያዘ serious የሆነ case ውስጥ እንደሚገባ፣ የስነ ልቦና ችግር ውስጥ እንደሚወድቅ፣ ከሰው ማህበራዊ ነገሩ እንደሚያቃውስበት ማወቅ አለበት። እሱ energy የተሰጠበትን ምክንያት ማወቅና እሱ ላይ መቆም ነው እንጂ ያለበት ከሱ አልፎ ሌላ ልምምድ ውስጥ መግባት የለበትም። ለጊዜያዊ ለ5 እና ለ10 ደቂቃ እርካታ ብለው ዘመናቸውን ሁሉ እንዳያበላሹት። አዩ አይጠፋም፣ አይጠፋም። በ20 ደቂቃ ወይ በ20 ሰከንድ ያዩዋትን ነገር በ20 ዓመት አያጠፏትም። በ10 ደቂቃ ያበላሿትን ነገር በ100 ዓመት አያስተካክሉትም። በ50 በ100 ዓመት አያስተካክሉትም። ይሄም ማወቅ አለባቸው። ስለዚህ በጣም ትንሽዬ ስለሆነ ተደብቆ ስለሚደረግ ምናምን እዛች ንክት አድርገውት የሚያበቃ አይደለም። Check አድርግ። ወጣት ሆነ ያየሃት አንድ picture ገብታለች፣ አለቀ። ያየሃት አንድ ፊልም አይምሮ ውስጥ ትቀመጣለች። በ20 ደቂቃ በ10 ደቂቃ ያየሃት ነገር በ10 ዓመት በ10 አይጠፋም። ይዘው ሊመጡ የፈለጉትን ነገር መምረጥ አለባቸው። Masturbate ም ይሁን ሌላም ነገርም ልምምድ ውስጥ ያሉ ሰዎች ቢሆኑ፣ ሱሳሱስ ውስጥ የሚገቡ ሰዎች ቢሆኑ ነጋቸው affect እንደሚደረግ፣ እኔ በወጣትነቴ የረገፈ ጥርሴን ሳገባ ብቅል አላለም። በወጣትነት የተፈነከተ ጠባሳ አለ አሁን፣ የተወጋ ነገር አሁንም አለ። ጠባሳውን ይዤ ነው የመጣሁት። ጠባሳ ጥለው እንደማይመጡ ይወቁ። ስለዚህ ወጣቶች ከቀልባቸው ይሁኑ። እባክህ ወጣትነት እድሜ የሚባል የለም። በጣም ማስተዋል አለባቸው። ዋጋ ከፍለው ራሳቸውን ይዘው በዚህ ከባድ መንገድ ውስጥ ማለፍና መምጣት አለባቸው ነገን የሚፈልጉት ከሆነ። ስለዚህ ወጣቶች ዛሬ እየሰሩ ያሉት ነጋቸው እንደሆነ ይወቁ። እያበላሹትም ያሉት ነጋቸው እንደሆነ ይወቁ። ሰኔ 30 መምጣቱ ስለማይቀር አግኝተኛል። የቺ report card የምትቀበልባት ሰኔ 30 ትመጣለች። እዛ ጋር ወንዝ ገባለሁ፣ በረኪና ጠጣለሁ፣ ትርጉም የለውም። ዛሬ ላይ የሚሰሯት ነገር ነገ ውጤታቸውን እንደምትቃኘው ማወቅ አለባቸው። በዚህ አጋጣሚ ወጣቶችን በጣም እንደምወዳቸው ንገርልኝ። አክባሪያቸው እንደሆንኩኝ በጣም ነው የምወዳችሁ። በርቱ። እግዚአብሔር ትልቅ አምላክ ነው። እወዳችኋለሁ።
በእኔ በኩል ጨርሻለሁ። ግን ያው ከወጣቶች ጋር እንደመዋል መጠን የነገን ትውልድ ስታስብ ምን ይሰማል? እሱን ነገር ብትነግረን ደስ ይለናል። እንዲሁም ደግሞ እኔ ያላነሳኋቸው ከኔ የቀሩ ጥያቄዎችም ካሉ እነሱን የምትለው ነገር ብትልና ብንጨርስ ደስ ይለኛል።
እሺ በንዬ፣ መጀመሪያ አመሰግናለሁ ስለጋበዝከኝ። እንግዲህ ምን ቀረህ አንተ? አሁን ምንም እኮ የቀረህ ነገር የለም። ምንድን ነው የምትፈልገው? በደንብ ነው የበረበርከኝ። እንግዲህ ስለ ወጣቶች ምን ይሰማሃል ካልከኝ፣
የነገውን ኢትዮጵያ ስታስብ?
አዎ፣ የነገ ኢትዮጵያን ሳስብ ተስፋ አለኝ፣ ተስፋ ይሰማኛል። ምን አይነት ተስፋ መሰለህ? ብዙ ቦታ እናገራለሁ። ተስፋ ሶስት ልጆች አሏት። ተስፋ ልጆቿ ሶስት ናቸው። የኔ አንደኛው የተስፋ ልጅ ብስጭት ነው፣ ቁጣ ነው፣ ንዴት ነው እና እሱን ነገር አየዋለሁ። የተናደደ ወጣት፣ የተበሳጨ፣ የተቆጣ፣ የደበረው፣ ህይወት ያስጠላው ምናምን ወጣት አለ። ጥሩ ነው። እነሱ ነገሮች ለመለወጥ spring ስለሆኑ። ሁለተኛው ድፍረት ነው። በጣም የሚደፋፍሩ ትልልቅ ፕሮጀክት የሚሰሩ ልጆች ተነስተዋል። ማይሞከር ማለት ነው። ኧረ ተኛ የምትባልበት እነሱ ይዘውት እንሰራዋለን ብሎ የሚነሱ፣ እደርሳለሁ ብሎ የሚነሱ፣ በጦርነት ዘምታለሁ ብሎ የሚነሳ፣ ሀገሬን አድናለሁ ብሎ የሚነሳ፣ እታደጋለሁ ብሎ ሊዘምት ባንዲራውን ሞታለሁ የሚል ጀግና ቆራጥ በዚህ ዘመን አለ። ይሄ ትውልድ ስነ ልቦናው ተሰልበዋል ምናምን ለሚሉ ሰዎች መርዶ ነው። ይሄ መርዶ ነው። ታፍሶ አይደለም ዘምታለሁ ያለው፣ እወጣለሁ ብሎ ሀገሩን ለመታደግ፣ ሀገሩን ለመለወጥ በአንድም በሌላም መንገድ ጨክኖ ደፍሮ የወጣ ሰራዊት ይታየኛል። ስለዚህ ነገ ኢትዮጵያን ተስፋ ሳይ ሁለቱን ልጆች አያቸዋለሁ። ሶስተኛው ቢወለድና ቢኖር ደስ የሚለኝ፣ የብዙ ሰዎች አእምሮና ልብ ውስጥ ጠላት እየዘራው ያለው ሶስተኛው እንዳይወለድ፣ ሶስተኛው ከተወለደ ኢትዮጵያ ወደድክም ጠላም ትቀየራለች። ጽናት ነው። ጽናት፣ በእምነቱ መጽናት፣ በፍቅሩ መጽናት፣ በአብሮነቱ መጽናት፣ በልዩነቱ ተያይዞ በመኖር መጽናት፣ እነሱ ነገሮች በጣም ወሳኝ ናቸው። አሁን ጽናታችንን የሚበረብሩ ነገሮች አሉ። እንዳንተማመን፣ ገና ስትገናኝ ዘር ምንድን ነው እንደዚህ አልነበረም። የነበረበት ቦታ ላይ ቆሞ መጠበቅ ምናምን የመጽናት ነገር እሱ ላይ ስጋት አለኝ። እሱ ደግሞ ይሆናል። እሱ ከሆነ የነገ ኢትዮጵያ በጣም የሚያስገርሙ ወጣቶች፣ በእውቀት የተደራጁ፣ በጣም የሚያስቡ፣ አስበው የሚሰሩ፣ እየሰሩ የሚያስቡ ሳይሆን አስበው የሚሰሩ ሰዎችን እናያለን። በጣም አሪፍ ነገር ነው የማየው። ሀገር የሚለውጡ በርካታ ወጣቶች አሉ። አሁን በጣም የሚያስገርሙ የሚያስገርሙ ወጣቶች አሉ። በጣም በሚገርም ሁኔታ በየቦታው አሉ፣ ተሰግስገው አሉ። እነሱ ከተነሱ ሀገራችን በሚያስገርም ከፍታ ማማ ላይ እንደምትቀመጥ ተስፋ አደርጋለሁ። እሱ ነው የሚታየኝ፣ እኔ እሱ ነው የሚታየኝ። ጨለማ አይታየኝም። እኔ የማየው በጣም ብርሃን ነው። በጣም የሚያስገርም ነገር ነው የማየው እና ይሄን ነው የማየው በርኒ።
በጣም ጥሩ። እንግዲህ ጥሩ ጊዜ አሳለፍን። የትዳር አማካሪ ደግሞ እዚህ ድረስ ጋብዤ ደግሞ መቼስ ስለ ሚስቱ እና ስለ ልጆቹ ፍቅሩን ሳይገልጽ መለየት ከባድ ነውና ካሜራውን እየተመለከትክ ባለቤትህን እንደምትወዳት ልጆችንም እንደምትወዳቸው ግለጽላቸው።
Thank you፣ በጣም አመሰግናለሁ። በጣም እንግዲህ ላለፉት 27 ዓመት በትዳር፣ ከዛም በፊት በጓደኝነት አብረሽኝ በከፍታም በዝቅታም በብዙ መከራዬ በድካሜ አብረሽኝ ለነበርሽው ውዷ ባለቤቴ አልሚናዬ በጣም thank you። የኔ መኖር ምክንያት ነሽ። ከጌታ ቀጥሎ አንቺ ነሽ። ያው እማዬ እንደምትለው ሰው አረግሽው ትላለች እናቴ፣ እና አንቺ ነሽ። በጣም አመሰግናለሁ ስለ ሁሉም ነገር thank you። ልጆቼ ዴቮ፣ ፍጹሜ፣ ሀልዬ፣ ንጹህና አሜን በጣም ነው የምወዳችሁ። ቤተሰቦቼ፣ እናቴም ወንድሞቼም ሁላችሁንም thank you ማለት እፈልጋለሁ። እግዚአብሔር ይባርካችሁ። ያው እግዚአብሔር ከረዳኝ ድጋሚ you marry me ብዬ አገባሻለሁ። አዎ፣ ምንም ማድረግ አይቻልም። ሰዎች እንደሱ ሳልል ስለሆነ ያገባሁት።
Okay፣ እሱን propose አድርጎ ማግባቱ።
እንደ ድጋሚ እግዚአብሔር ከረዳ እላታለሁ እኮ። አዎ፣ ያው ነው።
በጣም እጅግ አድርጌ አመሰግናለሁ። እውነት ካለ ጊዜ አጣበ ለእኔ ጋር ቆይታ ለማድረግ ስለመጣ እጅግ አድርጌ አመሰግናለሁ። በጣም ማለት ነው። እየሰራ ያለው ነገር በጣም ደስ ይላል። በርታ። በጣም ምክንያቱም ፍሬዎችንም እያየው ነው። አጠገብ ያሉ ጓደኞቼ ህይወታቸው ተቀይሮ ምንድነው ገደብም የለውም እንዳልኩ በሃይማኖት ገደብ የለውም፣ በእድሜም ገደብ የለውም፣ በጾታ በብሔር ሁሉም ሰው ነው እና ብዙ ብዙ ነገር እንጠብቃለን ካንተ። በርታ፣ ተበረታ ማለት እፈልጋለሁ። ተመልካቾቻችን ከዛሬ እንግዲህ ከጋብቻ አማካሪ ከፓስተር ቸሬ ጋር የነበረን ቆይታ ይህንን ይመስላል። በእርግጥ እንግዲህ ከባህር ላይ በጭልፋ እንደመውሰድ ያክል ነው። በጣም ብዙ ያልተነሱ ሀሳቦች አሉ። በሌላ ጊዜ ደግሞ ጠርተን የምናነሳቸው ይሆናል። ለዛሬ የነበረን ቆይታ ግን ይህንን ይመስላል። በሌላ ፕሮግራም እስክንገናኝ ድረስ ግን ባላችሁበት ሰላም።